الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተከበራችሁ የፕሮግራማችን ተከታታዮች፣ ሰላም አለይኩም ወረህመቱላሂ ወበረካቱ። ይህ በይቱል ሀቢብ የተሰኘው ሳምንታዊ ፕሮግራማችን ነው። ኢስላምን መኖር በሚል ርዕስ የጀመርነው ውይይት እንደቀጠለ ነው። አሁንም ኢስላምን መኖር በተለያየ መልኩ ስናየው ነበር። እያለን እያለን ዒባዳ ላይ ደርሰናል። ከዒባዳም ሁለቱን ዒባዳዎች ተነጋግረን ዛሬ ኢንሻአላህ ሶስተኛውና አራተኛውን ዒባዳ የምንወያይበት ይሆናል። ሰላትን አይተናል፣ ዘካን አይተናል። ጥቅሞቹን እንዴት መሰራት እንዳለባቸው በደንብ ስንወያይ ነበር። ጠቅሟቸዋል ብለን ተስፋ እናደርጋለን ኢንሻአላህ። እንግዲህ እኛም በተናገርነው እናንተም ባዳመጣችሁት አላህ የምንጠቀምበት ያድርገን፣ ምንዳውንም የሚሰጠን ያድርገን ኢንሻአላህ። ዛሬ ስለ ጾም እና ስለ ሀጅ እናወራለን ኢንሻአላህ። ያው ስለ ጾም ብዙ ጊዜ ተሰርቷል፣ ብዙ ተነግሯል። ረመዳንም ካለፈ አሁን ሁለተኛ ወራችን ነው። ከ2 ወር በፊት ረመዳን ላይ ስለ ጾም በሰፊው ውይይት ነበር። ብዙ ነጥቦች ተነስተው ተወያይተናል። ግን ያው መነሳት ስላለበት አርካኑል ኢስላም ላይ ያለ ዒባዳ ስለሆነ የግድ ማንሳት ስላለብን ዛሬም ነካ አድርገነው እናልፋለን ኢንሻአላህ። ከትርጓሜው ስንነሳ ጾም ማለት ጾምን ከሚያስፈጥሩ ነገሮች ከምግብ፣ ከመጠጥ፣ መጥፎ ከመናገር፣ መጥፎ ከመስራት፣ ከስሜት፣ አጠቃላይ ጾምን የሚያበላሹ ከተባሉት ነገሮች በሙሉ ጧት ፀሐይ ከወጣችበት ጊዜ ጀምሮ ማታ እስክትገባ ድረስ መታቀብ፣ መቆጠብ ማለት ነው። ይሄ እንግዲህ የጾም ትርጉም ነው። ከምግብ ከመጠጥ ራስሽን ታቅቢያለሽ። አጠቃላይ ያስፈጥራሉ የተባሉ ነገሮችን ምን ምንድን ናቸው በሰፊው ተነስተዋል። እነሱ ዛሬ እነሱን መዘርዘር ውስጥ አንገባ። ከነዚህ ነገሮች መታቀብ ነው። ያው እንደሚታወቀው ጾም አራተኛው የእስልምና መሰረት ነው። ልክ ሌሎቹን መሰረቶች እንዳየነው ሁሉ ጾምንም ያጓደለ ዋጅብ አይደለም ብሎ መካዱ ማለት ነው። የለም ጾም የሚባል ነገር የለም ዋጅብ አይደለም ቢል ከእስልምና ያስወጣዋልና አንዱ የእስልምና መሰረት ነው። ስለዚህ ኢንሻአላህ እሱን አሳምረን አላህ በሚወደው መልኩ ልንጾም ጾማችንን ልንተገብረው ይገባል ኢንሻአላህ። ያው ማንሳት ስላለብን የጾም ፈድሎች ምን ምንድን ናቸው የሚሉትን እንጀምርና እንወያይ። ከዛ በፊት ሌላ ነጥብ ካለሽም ኢንሻአላህ ማንሳት ይቻላል።
ቢስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንዳልሽው የጾም ትርጓሜን አይተሻል። ፈዳኢሉ ጋር ከመግባታችን በፊት ግን እንዲሁም አሁን scientific በሆነ መልኩ ራሱ ሲታይ ጾም በጣም ፍቱን መድኃኒት አይደለ? አላስፈላጊ ለሆኑ ስቦች፣ አላስፈላጊ ለሆኑ አቋሞች ራሱ ጾም በቃ መፍትሄ የሌለው፣ ሌላ አማራጭ የሌለው መፍትሄ ነው። በጣም ነው የሚገርመው ከዓፊያ ጋር የተያያዘው ነገርና ሱብሃነላህ እኛ ሐኪም አዞልን ሳይሆን ጥናት ከተደረገበት በኋላ ሳይሆን ከ1440 ምናምን ዓመት በፊት ረሱሉ ሰለላሁ ዐለይሂ ወሰለም ቁርአን ወርዶላቸው ከአላህ ተልኮ እንድንጾም የታዘዝ ነው። መንፈሳዊነቱ ከመንፈሳዊነቱ ባሻገር ለሰው ልጅ አቋምም ሆነ ጤና ያለውን ፋይዳ ሐዲሶቹም ሁሉም ይነግሩናል፣ ዑለማዎቻችንም በደንብ ነግረውናል። አሁን ዘግይቶ የመጣ ጥናት ደግሞ እንደ አንድ የሕክምና ክፍል እየተሰራበት ያለ ነውና ፈያ ሱብሃነላህ አንደኛ እስልምና በቃ ምን ያህል ረባኒ መለኮታዊ አምላካዊ እንደሆነ የምናይበት፣ ሙሉእነቱን የምናይበት፣ የሚኖር ህይወት እንደሆነ የምናይበት ነው ኢስላምና ከመንፈስም ከአካልም ጋር ያለው ደግሞ ቁርኝት እስላም የሆነውን part አሳድጎልሽ የሆነውን part አንጾልሽ የሚቀር አይደለም። ሁሉን ማንነትሽን ነው የሚያየው። ፈያ ሱብሃነላህ እንደው አላህ እስልምናን በትክክል የምንኖረው ያድርገንና በቃ ህይወት ነው ሲባል ህይወትነቱን የምናይበትም ከብዙዎቹ አንዱ መገለጫ ነውና ለፈዳኢሉ ጋር ከምንገባ ለነን ሙስሊሞችም የሚሆን እንትን ነው። አንዲት እህት ምን አለችኝ፣ የሆነ ትልቅ መስሪያ ቤት ነው የምሰራውና የሆነ trainer መጣ፣ ስልጠና ሰጣቸውና ከጤና ጋር አመጋገብ ጋር በተያያዘ ማለት ነው። ከዛ ስለ ጾም ስለ ምግብ ማቆም ምናምን መቀነስ ማለት ነው። ምግብ ስለ መቀነስ ስለ ጾም ተወራና ሚዛን ኪሎ መመዘን ምናምን ስል እኔ ላንቺ ጾምም እንትን አልልሽም ምንም አላት። ምክንያቱም ሙስሊም ነሽ ትጾም ያለሽና ነው ያላትና
ለሌሎቹ ሰራተኞች ግን ያው መጾም እንዳለባቸው
መጾም ፍቱን ነገር እንደሆነ ሲነግራቸው ላንቺ ምንም አልነግርሽም ምክንያቱም ትጾም ያለሽ ነው ያላትና ትላልቅ ሀገራት የምንላቸው Europe ውስጥ የሚሰራ ነገር እየሰማን ነው አደለ? አንድ የራሱ አንድ department የራሱ አንድ የጤና እንትን ተቋም ሆኖ እንትን እየተባለ ያለበት ሁላ ነገር እየሰማን ነውና ፈያ ሱብሃነላህ አልሐምዱሊላህ አላ ኒዕመቲል ኢስላም። እኛ ግን ስንነይተው አላህ ስላዘዘን የአላህ ፍቅር ለማግኘት ምንዳው ለማግኘት አደለ ነው። ጎን ለጎን ግን እዚች ዓለም ላይ ራሱ የምናገኘው ጥቅም እጅግ በጣም የሚገርም ነውና ከዚህ ብንጀምር ብዬ ነው። ይሄም ፈዳኢሉ አይደል?
ያው ሁሉም ዒባዳዎች እኮ ከዚህ በፊት እንዳየናቸው አኼራ ላይ ከምናገኛቸው ጥቅማ ጥቅሞች ባሻገር ዱንያ ላይ ራሱ ሰላማዊ የሆነ ህይወት ለመኖር፣ ደስተኛ ህይወት ለመኖር በጣም መሰረታዊና ወሳኝ የሆኑ ነገሮች ናቸው። ገንዘብ ባይኖርሽ፣ ቤተሰብ ባይኖርሽ፣ ትዳር ባይኖርሽ፣ ምንም ነገር ባይኖርሽ በቃ በትክክል አላህን እያመለክሽ ደስ እያለሽ እየተገዛሽ በደስታ እየተገዛሽ የምትኖሪ ከሆነ የሌሎሽን ነገሮች ሁሉ ያስረሱልሻል። ከዒባዳ የራቅሽ ሰው ከሆንሽ ግን ያው አላህም እንደዛ አይደል ያለው፣ አላህ ከኔ ስትርቁ እኔም እርቃችኋለሁ ነው አይደል? ሀያታችሁን የተጣበበ አድርገዋለሁ ነው ያለው። ከዒባዳ በራቅን ቁጥር የተጣበበን ሀያት የጭንቀትን ሀያት አላህ ይሰጠናል። ስለዚህ እንደው የአኼራውን ጥቅም ብናዘገየውና ዱንያ ላይ ራሱ ብንመለከተው በገንዘብ የማይገኝን ደስታ በሚሊየን እንደው የፈለገ ነገር sacrifice ብናደርግ ማናገኘውን ደስታ ከዒባዳዎች ከሁሉም ዒባዳዎች ማለት ነው። ዘካን ብትወስጂ፣ ሰላትን ብትወስጂ፣ ቁርአንን ብትወስጂ፣ ጾምን ብትወስጂ ከሁሉም ዒባዳዎች በኋላ የምናገኘው እርካታና ደስታ አለና ሁሉ ባይዘረዘርልን ለእነዚህ ብቻ ብለን ራሱ ብንሰራቸው ትልቅ ተጠቃሚዎች ነው የምንሆነው። ግን እንደው ማንሳት ስላለብን ሲያም የጾምን ፈዳኢሎች ስንመለከት አሁን ጾም ስንል ብዙ አይነት ጾሞች ናቸው ያሉት አይደለም? ዋጅብ ጾም አለ፣ ረመዳን ጾም አለ፣ ሱና ጾሞች አሉ። በዋነኝነት አሁን ረመዳንን ስንመለከት ወይም አላህ ሱብሓነሁ ወተዓላ ቁርአን ላይ ረመዳንን ጾምን ለምን እንደደነገገ ሲነግረን أعوذ بالله من الشيطان الرجيم يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون ይላል። አላህን ትፈሩ ትጠነቀቁ ዘንድ ይለናል። በቃ የተቅዋ ዋና አላማው
ፈሪሃ አላህ ትሆኑ ዘንድ።
በቃ አላህን የእውነት እቺ ቃል ወላሂ ከባድ ናት እኮ በጣም። ማለት የእውነት አላህን የሚፈራ ሰው በቃ ከዛ በኋላ ምን ቀረው? አላህን ስትፈሪ ኢባዳሽን ታስተካክያለሽ። አላህን ስትፈሪ አኽላቅሽ ያምራል። አላህን ስትፈሪ ማህበራዊ ህይወትሽ ይስተካከላል። አላህን ስትፈሪ ዱንያን አኺራን balance አድርገሽ መኖር ትችያለሽ። እውነተኛ የአላህ ፍራቻ ቀልብ ውስጥ ያደረበት ሰው ሁሉ ነገር ተሰጥቷል ነው። በቃ ቁልፉ ነገር እሱ ነው አይደለም? የአላህ ፍራቻ። ጾም ደግሞ ይሄን ለማምጣት በጣም ወሳኙ ነገር ነው ይለናል። ረመዳንን ካሳለፍን 2 ወራችን ነው ካለቀ አይደለም? ያ ተቅዋ የሰበሰብነው ተቅዋ አለ ወይስ መጀመሪያ ሰብስበናል ወይ? ተቅዋን አግኝተናል ወይ? ተላብሰናል ወይ ተቅዋን? ከዛ ሲያጠራቅምነው ተቅዋ አለ አሁን ወይንስ ተኗል፣ ጠፍቷል? ምን አይነት ሁኔታ ላይ ነው ያለ ነው? በደንብ መፈተሽ ይጠበቅብናል። ጾማችን ትክክል ለመሆኑ ማረጋገጫው ከረመዳን በኋላ ያለን ሀል ነው ተባብለናል አይደል? ተቅዋ ያለው ሰው አሁንም ያን ተቅዋ ሲመነዝረው ታያለሽ። እና ከጾም ዋነኛ ዓላማው ዋነኛው ትርጉሙ ወይም ዋናው የተደነገገበት ምክንያት ተቅዋን ትላበሱ ዘንድ ነው ይለናል። ስለዚህ ስንጾም ይህን ተቅዋን ቀልባችን ውስጥ ለማምጣት በትክክል አላህን ለመፍራት ታሳቢ አድርገን ነይተን ልንጾመው ይገባል ነው የምንለው። ይሄ የመጀመሪያው ጥቅሙ ነው።
እንደ ጥቅም ብዙ ጥቅሞች አሉት። ያው የተወሰነውን እናያለንና ሁሌ የሚያስጨንቁን የሚያሳስቡን ነገሮች አሉ አይደለ? ለነዛ የሚያሳስቡን ነገሮች ሁሉም ሙስሊም ብትጠይቂው ማንኛውም ሰው የሆነ ወደ አላህ ወደ ፈጣሪው ዞሮ እጅን መዘርጋት ነው አይደለ? በተለይ አላህ እንደው ዱዓ ከገራልን ራሳችንም ለዱዓ ከገራን፣ ዱዓ እንኳን እንትን ነው፣ እኛ ለዱዓ የተገራን ከሆንን ሁሉም ዒባዳዎች ገር ናቸው እኛ ከተገራንና ለዱዓ የተገራን ከሆንንና ገርቶልን ካደረግን ጾም ሙስተጃብ የሚሆንበት አንዱ ነው። ስለዚህ ፈዳኢሉ ነው ማለት ነው። ሰይድና አቢ ሁረይራ ረዲየላሁ አንሁ ያወሩት ሐዲስ ላይ ሶስት ሰዎች አላህ ዱዓቸውን ሊቀበላቸው፣ ሙስተጃብ ሊያደርግላቸው፣ ምላሽ ሊሰጣቸው እንደው የተገባ ግዴታ የሆነው ይገባቸዋል፣ ሙስተሒቅ ናቸው ይሉና አሳኢሙ ሐታ ዩፍጥር፣ ጾመኛ እስከሚያፈጥር አይደል?
አላህ በራሱ ላይ ግዴታ
የተበደለ ሰው ደግሞ እስከ ድል እስከሚያገኝ ድረስ፣ ምን ጉዞ ላይ ያለ ሰው ወደ ሀገሩ እስኪመለስ ነው። እና ሶስቱም ስታያቸው የሆነ ከባባድ ነገር ናቸው አይደል? ይሄ ረሀብተኛ ነው፣ ምግብ እያለ ለአላህ ብሎ የጾመ ሰው ዱዓው ሙስተጃብ ይሆናል። አሁን አንዱ ነው አይደለ? የእኛ እንትናችን ርዕሳችን ጾም ጋር ስለተያያዘ ያ ሰውዬ ለምን ጾመ? ማን አስገደደው? ለአላህ ብሎ የአላህ ውዴታ ፈልጎ ነው የሚጾመው፣ ከረሃብ እንትን የሚለው፣ ከምግብ ራሱ የሚቆጥበውና እስከሚያፈጥር ድረስ ዱዓው ሙስተጃብ ነው ይላልና ይሄ ትልቅ ፈዳኢል ነውና የጾም ትሩፋት ውስጥ አንዱ ዱዓ ሙስተጃብ መሆኑ ነው።
ኢንሻአላህ እንግዲህ አላህ ይወፍቀን። ሌላው ከጾም የምናገኘው ትሩፋት ምንድን ነው? ጀነት ለመግባት ሰበብ ይሆንልናል። ከጀነትም ደግሞ ከጀነቱ ስምንት በሮች አንዱ ለጿሚዎች የተዘጋጀ ነው አይደለም? ጾምን ለሚያዘወትሩ ሰዎች፣ ትክክለኛ ጾም ለሚጾሙ ሰዎች፣ ጾም ለገራላቸው ሰዎች አላህ ባቡር ረያንን አዘጋጅቷል። ይሄ ባቡር ረያን ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? የቂያማ ቀን ተጣሪ ይጠራል፣ የታሉ ጾመኞች ብለው ይጠራሉ። እነዛ ጾመኞች ተሰብስበው ይመጣሉ። በባቡር ረያን በኩል ይገባሉ። ያ በር ይዘጋል። ከነሱ በኋላ ማንም አይገባበትም ይባላል። ለነሱ ካለው ክብር የተነሳ ማለት ነው። እንግዲህ ከባድ ነው እኮ ጾምን አንቺ ዱንያ ላይ ስታስቢው ሰው ሁሉ የሚራኮተው፣ ሰው ሁሉ እንደዚህ አሁን የሚባላው እኮ ለመብላት ነው፣ ሌላ ለምንም አይደለም አይደለ? ምግብ ለማግኘት ነው። ያው የምግቡ አይነት ቢለያይም ማለት ነው። እና ከነዛ ሁሉ የምግብ ስሜት የምግብ ፍላጎት ራስሽን አቅበሽ ረመዳንን መጾም፣ ሰኞና ሐሙስ መጾም፣ አያመል ቢድ መጾም፣ የተለያዩ ጾሞችን መጾም ከባድ ነው በጣም። እንደው በጣም ጥሩ ኢማን ላይ ያሉ የምትዩ ሰው ራሱ ጾምን ሲከብደን ትመለከቻለሽ። እና ያን ሁሉ ነገር መስዋዕት አድርጎ ስሜቱን ፍላጎቱን ገትቶ ጾምን ላዘወተረ ሰውና ባህሪው ላደረገ ሰው፣ ሁሌም ለሚጾም ሰው አላህ ባቡር ረያንን አዘጋጅቶለታል፣ ጀነት ተመስክሮለታል ማለት ነው ኢንሻአላህ። ስለዚህ ያው ጀነትን ታሳቢ እያደረግን ልንጾማት ይገባል ነው።
ባቡር ረያን እኮ ዝም ብሎ አይደለም፣ እንዲሁ እንደው አላህ ሂክማው የራሱ ብዙ አለውና እንዲሁ ለራስሽ ስታዩ አንዱ የጾም እንትኑ ነፍስያን ማነጽ ነው፣ ተርቢያ ማድረግ ነውና ነፍሳቸውን ያነጹ ሰዎች ናቸው እንትን ባቡር ረያን የሚያገኙት አይደል? ነፍስ ማነጽ አለው። ከምግብ ብቻ አይደለም፣ ከሌሎችም ሻህዋዎች ከሌሎችም ስሜቶች የሚታቀብበት ነው። አጥቶ ሲሆን ሌላ ጉዳይ ነው እያለ ተምኪኑ እያለ የፈለገውን ማድረግ መብላት መጠጣትም ሌሎችንም ስሜቶቹን ማርካት እየቻለ ግን ጾም ድንገት ደግሞ የሚሆን አይደለም። አስቦበት እኮ ነው። ድንገት ሲሆን የሆነ ተገዶም የሆነ ነገር ሊያቋርጥ ይችላል አይደለ? ግን አስቦበት ነገ እንዲህ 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 አይነት ነገር ልቆጠብ ብለሽ ስታስቢ እኮ ይከብዳል አይደለ? ድንገት የመጣ ነገር ተገደሽ ነው፣ ምንም ማድረግ አይቻልም። በቃ ያለሽ ነገር ከዛ መቋረጥ ነው። ግን በራስሽ ፍላጎት በራስሽ ተነሳሽነት ማታ ነገ አላህ ካለ ጾምን ከሚፈቱ ነገሮች ሁሉ እታቀባለሁ ስትይ ነፍስያሽን እንዴት እያነጽሻት እንደሆነ፣ መብላት ብትፈልግ ምን ብትፈልግ no no እያልሻት ነውና ይሄ የሚስኪኑን ዓለም ምግብ ያጣው ሰው ኑሮን መቅመስ በራሱ ተርቢያ ያደርጋል አይደል? ለካ ረሃብ እንዲህ ያደርጋል ስትይ ራስሽን ያነጸሻል፣ ቸርነት ያመጣል አይደል? እንደዚህ ከሆነ የሚራቡማ ለካ የሚጨክንባቸው እንደዚህ እየተራቡ ነው ብለሽ ለራበ ሰው ራሱ እኮ ታዝኛለሽ። እና ተርቢየተ ነፍስ አለው ይላሉ። ነፍስን በደንብ አድርጎ ነው የሚያንጸው። ለዚህ ነው እኮ የቻለ ያግባ ያልቻለ ይጾም ብለው ለሸባቦች የተቀመጠ ሐዲት አለ አይደለ? እንትናችን ጾማ ስለሆነ ጾሙን ስናወጣ እንዴት ነፍስን control እንደሚያደርግ ነው የምናየውና ለዛውም በፍቃደኝነት ማለት ነውና አላህ በጣም የሚወደው ነገር ነው። ትልቅ ጥቅም አለው። ነፍስ ከተስተካከለች እኮ በቃ ሁሉ ነገር ይስተካከላል።
በተግባርም የምታዩ ነገር ነው አይደለም? አንቺ ጾመኛ እንደው አጋጣሚዎች ገጥመውሽ ከጾምሽ ጾመኛ ሆነሽና ሳትሆኚ የሚኖርሽ ባህሪ ተመሳሳይ አይደለም። ይደክምሻል። ባይደክምሽ እንኳን ጾመኛ ሆነሽ ዝም ብለሽ ማላያኒ ማብዛት ምናምን ብዙ አትፈልጊም።
እንደ ቁርአን ባትቀሪ ምን ባትይ ራሱ ምላስሽን ቆጠብ ታደርጊያለሽ። ስትጾሚ ከቻልሽ ኸይር ነገር ለመስራት ነው የምትፈልጊው። ካልቻልሽ ግን መቼም ጾመኛ ሆኖ ማዕሲያ የሚሰራ ሰው አይኖርም አይደለም፣ ሊኖር ይችላል። ግን በጣም ጥቂት ሰው ነው ልታገኝ የምትችል። ብታገኝ እንኳን የፈለገ ወንጀለኛ ቢሆን የጾመ ቀን ብዙ ጊዜ ከወንጀል ሲታቀብ ነው የምታዩና ነፍስያን መግራት በተግባር የምታየው ነገር ነው። ስትጾሚ ራስሽን ከመጥፎ ነገር ታቅቢያለሽ። ሀዲሱም እንደዛ አይደለም የሚለው? ስንት ጿሚዎች አሉ ከጾማቸው ረሃብና ጥማትን እንጂ ማያተርፈው የሚለው አይደለም። ጾም ማለት ከመብላት ከመጠጣት ብቻ መታቀብ ሳይሆን ሙሉ አካላቶቻችን መጾም አለብንና አብዛኛው ሰው ሲጾም እንደዛ ስለሚያደርግ ከመጥፎ ነገር ራሱን አቅቦ ታገኘዋለሽ እና ይሄ በተግባር የሚታይ ነው። አኽላቃችንን ይገራልናል፣ ተርቢያ ጥሩ ተርቢያ ይሰጠናልና ኢንሻአላህ ስንጾም ደግሞ ታሳቢ እያደረግን እነዚህ ነገሮች ብንጾም ጥሩ ነው። አንዳንዴ ስትመለከችው ያጅበኛል። አሁን በእኔ እድሜ እንኳን ማለት ነው፣ ድሮ ልጅ እያለን የነበሩ ትልልቅ ሰዎች ጾም ላይ እንደዚህ ሰላት ላይ ምናምን እንደዚህ ውጥር አድርገው ሲሰሩ አታያቸውም ነበረ። ማለት ከተጾምም ረመዳን ሸዋል ራሱ ብዙ አይጾምም ነበረ ድሮ ድሮ። ሰላት ብታይ እንደዚህ ወጥሮ የሚሰግድ ምናምን፣ ግን አኽላቃቸው ምናምን ጥሩ ነበር። ከኛ በፊት የነበሩት ደግሞ ትልልቅ ሰዎችን ስትሰሚ የድሮ ሰዎች አኽላቅየን ጥሩ ነበሩ ያሉት ሲወራ ስንሰማ። አሁን ግን በተቃራኒው ጾምም በዝቷል፣ መስጂድም አወለ ሰፍ ነው፣ ጀማዓ ይሰገዳል፣ ምን ይላል ከበፊቱ በተሻለ ግን አተሩን በትክክል እየተመለከትን አይደለም ያለ ነው። ሰው እየጾመ ከጾም በኋላ ሌላ ነገር እያየን ያለ ነው። ከሰላት በኋላ ሌላ ነገር እያየን ያለ ነው እና ስንሰራቸው እነዚህን ዒባዳዎች ከነዛ ዒባዳ የሚገኙ ጥቅሞችን በሙሉ ለማግኘት ነይተን ብንሰራና ብንጠነቀቅ ትክክለኛ ትሩፋቶቹን ትክክለኛ target ኡን እንመታለን ብዬ አስባለሁ። ኢንሻአላህ ውይይታችን ይቀጥላል። ተመልካቾቻችን የተወሰነ እረፍት እናድርግና ከእረፍት በኋላ እንመለሳለን። አብራችሁን ቆዩ። ተመልሰን መጥተናል። ተመልካቾቻችን እያየን ያለነው የጾም ትሩፋቶችን ነው። ውይይታችን ይቀጥላል። አሁንም ኢንሻአላህ እንግዲህ ትሩፋቶችን ስናይ ሌላው ትሩፋት ቅድም ባቡር ረያን ያስገባል ጀነት ላይ ባቡር ረያን የተባለችውን በር እንድንገባ ሰበብ ትሆነናለች ብለናል። አሁን ደግሞ ከእሳት መከላከያ ጋሻ ትሆናለች። ረሱል ሰለላሁ ዐለይሂ ወሰለም ይሄን በግልጽ ሀዲታቸው ላይ አስቀምጠውልናል አይደል? ጾም ጋሻ ነው ብለውናል እና ከእሳት ከጀሃነም እሳት መከላከያ ጋሻችን ነው የሚሆነው። ያው የተያያዙ ነገሮች ናቸው። ቅድም እንዳልነው የጾመ ሰው ራሱን ከብዙ ነገር ያቅባል፣ ከመጥፎ ነገር ከሀራም ነገር ያቅባል። ቀላል ይሆንለታል ያን ለማድረግ ተርቢያ ለማግኘት ነፍስን ለመግራት ቀላል ስለሚሆንለት እነዛ ነገሮች ደግሞ ራሱን ከጀሃነም እሳት እንዲከላከልበት ይረዳል ብለዋልና መጾማችን ረመዳንንም ሆነ ሱና ጾም መጾማችን ከእሳት መከላከያ ጋሻ ይሆንልናል ማለት ነው።
ረሱሉ ሰለላሁ ዐለይሂ ወሰለም የተናገሩት ላይ ሐዲሳቸው ላይ ምንድነው? መን ሳመ የውመን ፊ ሰቢልላሂ በዐደ ላሁ ወጅሀሁ ፊ ናሪ 70 ኸሪፈን ይላሉና በጣም ትልቅ ነገር ነው። ማለት አንድ ሰው ለአላህ ብሎ ነይቶ ምንም ነገር ሳይፈልግ አንድ ቀን ከጾመ 70 ዓመት ከጀሃነም እሳት አላህ ፊቱን ያርቅለታል ማለት በቃ ከጀሃነም ያርቀዋል ማለት ነው። እና ሱብሃንአላህ ዝም ብለሽ ስታስቢ የሆነ ሰኞ ቀን ሊሆን ይችላል፣ የአሹራ ጾም ሊሆን ይችላል፣ አያመል ቢድ ሊሆን ይችላል። በቃ አሁን የጥራት ጉዳይ እኮ ነው። እና ብዙ እንጾማለን እና ደንብ ንያ ላይ ያተኮረ ነገር ነው። እንትን ይፈልጋል። ዝም ብሎ መራብ ሳይሆን ለምንድን ነው እንዴት ነው የምንጾመው የሚለው ነገር ይፈልጋል። በትክክል ከተጾመ ፊ ሰቢልላህ ለአላህ ተብሎ ከሆነ ያው በጦርነት ሜዳ ላይም የሚል የሆነ እንትን አግኝተናል አለ አይደል? ግን በቃ ለአላህ ብሎ ከጾመው ከጀሃነም 70 ዓመት ያርቀዋል ማለት
አንዳንዴ ሂሳቡን ስትሰሪ እኮ ሩቅ ነው የሚሆንብሽ። ወላሂ ባሊግ ከሆነን ስንት ዓመታችን ነው ማለት በቃ ከአላህ ጋር ትክክለኛ ሂሳብ ከጀመረን ከዛ በኋላ በአመት ውስጥ የተቀመጡ በኋላ የምናያቸው ጾሞች ይኖራሉ አይደል? ሱና ጾሞች፣ የተለያዩ ጾሞች ተቀምጠውልናል። ሰኞና ሐሙስ፣ ሸዋል በቀላሉ ብትወስጂ ባለፈው ያሳለፍነው ረመዳን 30ውን ቀን የጾመ ከዛ ሸዋል 6 ያስከተለበት ሰው አመቱ ሙሉ እንደጾመ ይቆጠርለታል ብለሻል። አመቱን ሙሉ ማለት 365 ቀን፣ 365ን በ70 ስታባዥው ስንት አመት ነው ከጀሀነም እሳት የምትርቂው?
ሱብሃነላህ።
ከዛ ደግሞ ዑምርሽን ባሌ ከሆንሽበት ጀምሮ እስክትሞቺ ድረስ ያለውን አላህ እኛን ጀነት ለማስገባት ያስቀመጣቸው እድሎችን ብትመለከቺ
ሱና ጾሞች ጋር እንኳን ብንመጣ ሰኞና ሐሙስ ቢጾም እንደው የረመዳኑን ለብቻ እናርገውና ሱና ጾሞች ጋር መጠን 70 ኸሪፈን የሚለው እሱን ለዚህ ብናደርግ ሱና ጾም ሰኞና ሐሙስ፣ አያመል ቢድ ንጻቸው የአሹራ ጾሞች ምናምን እና ሁለቱ እንደ አመት እንደ ጾም ቢያስደርግ አሹራ ደግሞ የአመት እንደገና የአመት ወንጀል የሚያሳብስ ነው።
ያው እነዚህን ሁሉ ሂሳቦችን ስትመለከቺ በኢኽላስ ከሰራሹና አላህ በሚፈልገው መልኩ ከሰራሹ የሰው ልጅ ጀሀነም የመግባት እድሉ እኮ በጣም የጠበበ ነው።
በግድ ካልሆነ።
እነዚህን እድሎች ሳንጠቀምባቸው ቀርተን ከጀነት የሚወጣ ብዙ ሰው አለ። እንግዲህ መቼም
አላህ ይጠብቀን። ኪፉ ስታስቢው ሐቂቃ ጀነት ከሚያስገባ ነገር የሚያደክም የሚያለፋ የጀሀነም ስራ ነው።
ሱብሃነላህ።
ቆሻሻም ማንነትሽንም የሚያወርደው የጀሀነም ስራ ነው። ሁሉም ተዓብ አለው። በቃ መዋሸት እንዴት እንዲህ እንዲህ እንደምትደክሚ እንዴት እንደምትሰቃይ ላብ ጥምቅ አድርጎት ምናምን ሐራም ሐላል የመሆን የመለየቱ ነገር ከላ በል ራነ ዐላ ቁሉቢሂም ማ ካኑ የክሲቡን ነው እንጂ እንደው ድግድግ ብሎበት ሐራም ሐላሉን አይለይም እንጂ ሂደቶቹን process ኡን ስታስቢ አላህ የወደዳቸውና የፈቀዳቸው ወይ ያዘዛቸው ነገር እጅግ በጣም ለሰው ልጅ ቀላል የሚመቹና ማንነትሽን ከፍ የሚያደርጉ ናቸው። እነዛ የሚከብዱ አስቸጋሪ ብዙ ልፋት የሚጠይቁ ናቸው። ሐቂቃ።
ሱብሃነላህ። እንግዲህ አላህ ያግራለን፣ አላህ ልብ ይስጠን። ከባድ ነው በጣም። የጾምን ፈድል ብቻ ብናይ በጾም ብቻ ብዙ ሰዎች ጀነት መግባት የሚችሉበት አጋጣሚ አለ። ከጀሀነም ማራቁ በተጨማሪ ደግሞ ጾም የቂያማ ቀን ለሰው ልጆች ሸፋአ ሆኖ ይመጣል። ሐዲስ ላይ እንደተቀመጠው ቁርአንና ጾም ሸፋአ ናቸው። የቂያማ ቀን አማላጅ ሁሉ በጠፋበት ቀን ጾምም ላንተ ብሎ ሲራብ ነበረ እና በእኔ ይሁንብህ ይላል። ቁርአንም ለእኔ ብሎ ቁጭ ብሎ ሌሊቱን እንቅልፉን አጥቶ ሲቀራኝ ነበርና በእኔ ይሁንብህ እያለ አላህን ያማልድልናል ብለው ተቀምጦልናል በሐዲስ። ሌላው ደግሞ ጾመኛ ሰው ሁለት ደስታ ያገኛል። አንድ ሲያፈጥር፣ አንድ ደግሞ ጌታውን ሲገናኝ አይደለም። ጌታውን ሲገናኝ በባበረያን ሲገባ ከዛ የበለጠ የሚያስደስት ነገር ምን አለ? ሱብሃነላህ። ጀነትን ከመግባት የበለጠ ምንም የሚያስደስት ነገር የለም። ዱንያ ላይ ያለች ደግሞ በምታፈጥሪበት ሰዓት ምንም ይሁን ምንም ማፍጠሪያሽ ልክ አፍጥረሽ እረፍ ስትይ የምታገኘው ደስታ አለሽ። ቀንሽን ስታስቢው አልሐምዱሊላህ አላህ ወዶኝ፣ አላህ አግርቶልኝ።
ከሰዓት በኋላ በተለይ ወደ አስር ወደ በቃ ግማሹ ሰዓት ካለፈው በኋላ አጥየብ ሚን ሪሒል ሚስክ እኮ ነው አላህ ዘንድ ከሪሕ ከሚስክ የበለጠ የሚሸታ የተወደደ ነገር ነው። ፈያ ሱብሃነላህ። በረሃብ ምክንያት ይሄ ከአንጀትሽ ወጥቶ የሚሰሙ ደስ የማይል ሽታ አጥየብ ነው አላህ ጋር በጣም ደስ የሚል ሽታ ነው ተደርጎ የተነገረን ሐዲሱና ሱብሃነላህ። አላህስ ምንኛ ቢወደው ነው።
ኢንሻአላህ እንግዲህ እነዚህንና ሌሎችም ያልተጠቀሱ ፈዳኢሎችን ታሳቢ አድርገን ጾም ልማዳችን ያልሆነን ሰዎች እንደምንም ታግለን መጾምን መለማመድ ይኖርብናል። አላህ ብዙ አይነት ጾሞችን አስቀምጦልናል። ረሱል ሰለላሁ ዐለይሂ ወሰለም ያስተማሩን ብዙ አይነት ጾሞች አሉ። ከዋጅቡ ከረመዳኑ ባሻገር ቅድም እንደጠቀስኩልሽ ረመዳን ጾም አለ። ከዛ በኋላ ሸዋል፣ ረመዳን ቀጥሎ ያለው ወር ላይ ሸዋል 6 ቀን፣ ይሄ ምንዳው ረመዳንን ጾሞ ሸዋልን ያስከተለ አመቱን ሙሉ እንደ ጾመ ነው ይለናል። ስለዚህ ኢንሻአላህ ይህንን እድል ልንጠቀምበት ይገባል። ሱና ጾሞችን ብናይ ብዙ አይነት አሉ። ከቻለን ሁሉንም፣ ካልቻለን ግን ደግሞ የገራልንን ያህል ከዛ መሀል እየመረጥን ባህላችን ልናደርግ እንችላለን። ሌሎችም ሱና ጾሞች አሉ ረሱል ሰለላሁ ዐለይሂ ወሰለም ያስተማሩን ማየት እንችላለን።
አሹራ ቅድም አነሳ ነው የአመት ወንጀል ያስምራል።
አሹራ ማለት ሙሐረም የአዲስ
ሙሐረም ላይ ያለው ረሱሉ ሰለላሁ ዐለይሂ ወሰለም 9ኛው ቀን ጾመው በቀጣይ እንትን 10ኛው ቀን ጾመው ብቻ በቀጣይ ግን ወይ 9 አንድ ቀን ይጨምራል ያሉት የሙሐረም 10ኛው ቀን የምንጨምረው። ለዛም ነው 10ኛው ቀን አሹራ የተባለው 10ኛው ቀን ነው። እና ያው ታሪኩ ብዙ አለው ከነቢዩላህ ሙሳ ዐለይሂ ሰላም ጋር የተያያዘ ሌላ ጊዜም አንስተነዋል ካስታወሱ ተመልካቾቻችን። ይሄ የሙሐረም 10ኛው ቀን የሚጾመው ጾም አይሁዶችን ለመኻለፍ አንድ ቀን ጨምራለሁ ብለው ረሱሉ ሰለላሁ ዐለይሂ ወሰለም ያንን ሳያረጉት ነው። እኛ ግን ንግግራቸውም አንድ ለኛ ቁድዋ ስለሆነ ስራቸውም ንግግራቸውም አንድ ቀን ጨምረን መጾም
ኢንሻአላህ ያው ያን ያደረገ የአንድ አመት ወንጀል
የአመት ወንጀል ይታበስለታል። አመት
ከተጠነቀቀ ትናንሾቹን
የሰው ሀቅም ሳይኖር ብዙ ወንጀሎች አሉብን አይደል?
ኢንሻአላህ። ሌላው አሁን ከፊታችን የምናገኘው የዙልሂጃ ላይ የሚገኘው የአረፋ ጾም፣ ዙልሂጃ 10ሩን ቀናቶች በዒባዳ ማሳለፍ የተወደደ ነው። ከነሱ መካከል ጾም ነው ተብሏል። ግን ካሰተን ደግሞ የዙልሂጃ 9ኛዋ ቀን የውሙ አረፋ እሱን የጾመ ሰው የ2 አመት ወንጀሉ የአንድ አመት በፊት የአንድ አመት ደግሞ የወደፊት ያለፈና የሚመጣው ወንጀሉ ይማርለታል ብሏል ረሱል ሰለላሁ ዐለይሂ ወሰለም። እስካሁን እንኳን ያሉትን ሂሳብ ብትሰሪ ከሂሳብ ውጪ ነው ማለት ሂሳቡን ለማግኘት ራሱ ትቸገሪያለሽ።
ያለፈውና የመጣው የሚሉት አንዳንድ ዑለማዎች፣ ብዙዎቹ እንደውም ወንጀል እንዳይሰራ
ወደፊት ከወንጀል ይጠብቃል፣
መጠበቂያ ይሆንለታል ይላሉ።
ኢንሻአላህ ሌሎችም አሉ። አያመል ቢድ በወር ሶስቱን ቀን 14፣ 13፣ 14፣ 15።
የአረብኛ ቀን ማለት ነው።
የአረብኛ ወር በገባ 13ኛው፣ 14ኛው፣ 15ኛው ቀን የጾመ ሰው ወሩን ሙሉ እንደ ጾመ ይቆጠርለታል። ከዛ በአመት ውስጥ 12 ወር አለ። የ12ቱንም ወር 3 3 ቀን ብታባዢ 36 ቀን ነው የሚሆነው። 12 ሲባዛ በ3 36 ቀን ጾመሽ 365 ቀን እንደ ጾምሽ ሂሳብ አላህ ዘንድ ይጻፍልሻል።
ቅድም ካልናቸው ሁሉ ከጀሀነም መጠበቁ ሰፋለት ምናምን እንዳለ ሆኖ
አዎ ይሄንን ሁሉ እናገኝበታለን።
ሰኞና ሐሙስ አለ ደግሞ ረሱሉ ሰለላሁ ዐለይሂ ወሰለም የሚጾሙ ሰኞ የተወለድኩበት ቀን ስለሆነ ብለው፣ ስራም ደግሞ ሰኞና ሐሙስ አላህ ጋር የሚቀርብበት ነው። ሳምንታዊ ሂሳብ የምንተሳሰብበት ቀን ማለት ነውና አላህ ጋር ሲቀርብ ስራዬ ጾሜ እንዲሆን እፈልጋለሁ ብለው ረሱል ያሉት ሰለላሁ ዐለይሂ ወሰለም።
ኢንሻአላህ እንግዲህ ተመልካቾቻችን የጾምን ፈድል በደንብ አድርገን አይተናል። ከዚህ በላይ በሰፊው ብንሄድበት ድግግሞሽ ስለሚሆን ኢንሻአላህ ከዚህ በኋላ ከኛ የሚጠበቀው ነገር የሰማነውን ነገር ተግባራዊ ማድረግ ነው። ዙልሂጃ አለ ከፊታችን። ኢንሻአላህ ከዙልሂጃ ከየውሙ አረፋ ጀምረን ከቻልን የዙልሂጃን የዘጠኙን ቀናቶች፣ ስምንቱን ቀኖች ዘጠኙንም ጨምረን በመጾም በተለያዩ ኢባዳዎች ማሳለፍ። ግን ከጾም ጋር አሁን እያወራን ያለ ነው ከጾም ጋር ስለሆነ ከሱ ጀምረን ሙሐረም ይቀጥላል። ከዛ ሰኞና ሐሙስ አለ፣ አያመል ቢድ አለ። የገራልንን ትንሽ ትንሹን እያደረግን እየተለማመድን ኢንሻአላህ ሁሉንም ሱና ጾሞች ለመጾም መሞከር ይኖርብናል። ያው መጾም ከላይ ያየናቸውን ፈዳኢሎች ሁሉ የሚያስገኝልን ስለሆነ እንደምንም ታግለን ጾምን ባህላችን ልናደርገው ይገባል። ኢንሻአላህ አላህ ያግራልን። ሁሉም ነገር አላህ ሲያገራ ነው፣ በእኛ ልፋት ብቻ ሳይሆን አላህ ሲያገራ ነው። ተውፊቁን እንዲሰጠን አላህን ልንለምነው ይገባል። እንግዲህ ስለ ጾም ይህን ያህል ካለን ይበቃናል። ቀጣዩ አምስተኛውን መሰረት እንይና ከዒባዳ ጋር በተያያዘ ያለንን ፕሮግራም የምንጨርስ ይሆናል ኢንሻአላህ። አምስተኛው መሰረት የእስልምና መሰረት ሀጅ ነው። ስለ ሀጅ ያው ወቅቱም ነው አሁን አይደለ እየደረሰ ነው ሀጅ ያለው። ኢንሻአላህ ስለሱ ትንሽ ነገር እናውራና ፕሮግራማችንን የምንጨርስ ይሆናል። እንግዲህ ሀጅ ማለት አምስተኛው የእስልምና መሰረት ነው። የተወሰነ ወቅት አለው። ዙልሒጃ በአረበኛ የወር አቆጣጠር ዙልሒጃ ገብቶ ከስምንተኛው ቀን ጀምሮ ነው አይደል የሀጅ ስራ የሚጀምረው። እነዛን ቀኖች በታዘዘው መልኩ መፈጸም ማለት ነው። በአመት አንድ ጊዜ ገንዘብ ያለው ሰው፣ አቅም ያለው ሰው፣ ችሎታ ያለው ሰው በህይወቱ አንዴ የአላህን ቤት ሂዶ መጎብኘት ማለት ነው ሀጅ ማለት። እና ያው ሀጅ አመጣጡ ታሪኩ ሰፊ ነው በጣም። ይሄም በደንብ ብዙ ጊዜ በዝርዝር የታየ ነገር ነው። ኢንሻአላህ መደጋገም ብዙም አያስፈልግም። የሀጅን ግዴታነት አላህም ቁርአን ላይ ረሱልም ሰለላሁ ዐለይሂ ወሰለም ሐዲስ ላይ በተለያየ ቦታ ላይ የጠቀሱልን ነገር ነውና ኢንሻአላህ የሀጅ ምንነቱን በጣም ባጭሩ ነካ ነካ አድርገን ብናልፈው ጥሩ ነው።
ኸይር ቢስሚላህ ይሁን። ያው ሐጅ ማድረግ፣ ዚያራ ማድረግ፣ መሄድ፣ ጉብኝት ወይም የሆነ ግዴታ የሆነበትን ጉብኝት መፈጸም ነው። ግዴታ የሆነበትን ውስጡ አርካኖች ያሉት የተለያየ ተግባራት ያሉበት ስራ ነውና በጣም የሚያስደስት ታሪካዊ የሆነ ከነቢዩላህ ኢብራሂም ዓለይሂ ሰላም ቤተሰብ ታሪክ ጋር የተያያዘ በጣም ደስ የሚል የሀጀራን ሰብር ያካተተ፣ ሴት ይሁን ወንድ ታላላቅ ታሪኮችን እስከሰራ ድረስ እኩል እንደሆነ የሚያጸድቅ ተግባር ነው። ዛሬ ላይ ሀጀራ የሰራችው ነው ዓለም ላይ ያለ ንጉስ ይሁን መሪ ይሁን በጣም ደስ እያለው እንዳይጎልበት እየተጠነቀቀ የሚፈጽመው።
ይሄ ማለት አላህ ያንን ቤተሰብ ምን ያህል ቢያከብረውና ቢያልቀው ነው የሚለውም ነገር እናያለን። እርግጥ ራሱ የቻለ ደስ የሚል ሰፊ ታሪክ ቢኖረውም እንዲሁ ሳይወሳ እንዳያልፍ ነው። እና ሐጅ በጣም አመታዊ ወንጀል ማጠቢያ፣ ከዛም አልፎ የእድሜሽን ሙሉ ወንጀል ማጠቢያ ነውና ሱብሃነላህ ጥንቃቄ ይፈልጋል። ኪፉዬ፣ አንዳንድ ጊዜ ሐጅ እንትና ሐጅ እንትና ምናምን ሲባል የሆነ ሰውየው እኮ በሉኝ ብሎ ላይሆን ይችላል። ግን አንድም የሀገራችን ሰው ሐጅ በፊት መሄድ ስትሰሚ አይደል፣ አያቶቻችን የብዙ ሰው አያት አላደረገም፣ በጣም እየወደደ እየፈለገ፣ ቅድመ አያቶቻችን ጭራሽ የማይታሰብ የሆነበት ልፋት ከባድ ከባድ፣ ከዛ የሚመጣ ነገር ሁሉ እንደው ሌላ አይነት ነበረ እና ትልቅ ቦታ ነበረው። ከዛም የመነጨ ሊሆን ይችላል። ሐጅ እንትና ሐጅ እንትና እየተባለ በጣም በቃ የሚያጓጓ ነገር አለውና ፍቅራቸውም የዛን ያህል ነበር። እኔ አንዳንድ ቀን አሁን በጣም ሰህል ሲሆንልንና እንትን ሲል value አሳጣ ነው ወይ ብዬ ምፈራለሁኝ። እና ሐጅ በጣም ጥንቃቄ የሚፈልግ፣ ለአላህ ብቻ ተብሎ የሚሰራ፣ የሰው ልጅ ማንነት ሙሉ ለሙሉ ሀያቱን የሚቀይር ነገር ነውና ከሐዲሱ ከረሱል ሰለላሁ ዐለይሂ ወሰለም የምንወስደው ነገር አልሐጀል መብሩር ይላሉ። በቃ ጽድት ያለ ያማረ የተስተካከለ ሐጅ ከጀነት ውጪ ምንዳ የለውም ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ሱብሃነላህ፣ በቃ ሌላ ምንም እንዲህ እንዲህ የምትሉት ነገር የለም። በቃ ሐጅ መብሩር ከሆነ፣ በትክክል ከተፈጸመ፣ ለአላህ ብሎ ከተሰራ፣ መሟላት ያለበት ነገር ተሟልቶ ከተተገበረ በቃ እንትን ነው፣ ጀነት ነው ምንዳው ይላሉና ሱብሃነላህ በጣም የሚገርም ነገር ነው። ስለዚህ ይህንን ጀነት ምንዳው የሆነውን ተግባር እንዳናጣ ስንሄድም ንያችንን እናስተካክል፣ በሐላል ብር እንሄድ። እዛም ደግሞ ስህተት እንዳንፈጥር እንቅራ፣ እናንብብ፣ የሚያውቁ ሰዎች ጋር እንሁን። ጥንቃቄ ይፈልጋል።
ውይይታችን ይቀጥላል። የተወሰነ እረፍት እናድርግና ከእረፍት በኋላ ተመልሰን ሀሳባችንን እንቋጫለን። አብራችሁን ቆዩ። ተመልሰን መጥተናል። ተመልካቾቻችን፣ እያየን የነበረው እንግዲህ የሐጅን ምንነት ነው ስናይ የነበረው። ሐስኒ በጠቀሽው ሐዲት ላይ እንግዲህ ረሱሉ ሰለላሁ ዐለይሂ ወሰለም ትክክለኛ ሐጅ ያው አንድን ሰው እንደ ተወለደ እንደሚያደርገውና ምንዳው ጀነት እንደሆነ፣ ወንጀል ማጠቢያ እንደሆነ አይተሽልናል። ብዙ ጊዜ እንዲህ አይነት ነገሮችን ስንመለከት ስታያቸው ስትሰሚያቸው ቀላል ይመስላሉ። ምንዳቸው ደግሞ በጣም እጅግ ከባድ ነው። ግን በተግባር ስትገቢበት መተግበሩ አስቸጋሪ ስለሆነ ነው። አሁን ዝም ብለሽ ስታስቢ በቃ አንድ ሰው የሆኑ 100,000 ብሮች አውጥቶ ሀጅ ሰርቶ ሲመለስ በቃ ጀነት እንደሚገባ እርግጠኛ፣ ወንጀሉ በሙሉ ታጥቦለት ልክ አዲስ እንደተወለደ ሕፃን እንደሚሆን። ግን ሀጅ ከሚሄደው ሰው ስንቱ percent ነው ይህንን ነገር አግኝቶ የሚመለሰው? በጣም ጥንቃቄ ስለሚፈልግ ማለት ነው።
ሌላ ክፍዬ ምን አስታወስሽኝ መሰለሽ? የሚሄድ ሰው ሐጅ ላይ እንደተወለደ ሕፃን እሆናለሁ ብሎ ወንጀል መዳፈር አለበት የሚል መልእክት የትኛውም የሐጅ ሐዲስ ላይም ቁርአን ላይም የለም። አንዳንዴ ስትሰሚ ትደነግጫለሽ። ማለት በቃ የሆነ ነገር አላህ የከለከለውን ነገር ተዳፍሮ ሊሆን ይችላል ያ ሰውና በሐጅ በቃ ምን ችግር አለው ሐጅ ሄድና ታጥቤ እመጣለሁ።
ከፋራ ላይ ያደርገው።
አንደኛ እንደዚህ አይነት message የላቸውም ሐዲሶቹ። በስህተት ባለማወቅ እንደ ሰው እንደው ሳት ብሎት ኢማኑ ድክም ያለች ጊዜ የሰራውን ወንጀል ያብስለታል ነው እንጂ ነይቱ ወንጀል ይስራና በሐጅ እታጠባለሁ ይበል የሚል የሚጠቁም ምንም ነገር የለምና እንዳንሳሳት እንዲህ አይነት ነገር እየሰማን ከሆነ ከረምንና ይሄ ጥንቃቄ ይፈልጋል። ማንም ሰው እንዲህ አስቦ እንደው ሌላ ይቅር በቃ አላህ ከሪም ያብስልኛል አለ፣ እኛ እዛ ሂሳብ ውስጥ አንገባ ማበሰል ቢሞት ሐጅ ሳይሄድ ምን ሊሆን ነው ማለቱም ራሱ እኮ ገለጥ ነው። በፍጹም መባል የለበትም። ያ ያለ ሰው እሺ ይሁን ይታበስለታል እንበል። ማን ነው guarantee የሰጠው እስከ ሐጅ ድረስ ለመቆየቱና ይሄ ዑምራ ሄጄ እንደዚህ አድርጌ ያስተካክላለሁ፣ ሐጅ ላይ ሄጄ ታጥቤ እመጣለሁ አይደለም። ያ አላህ።
እንደው ሐጅንና ዑምራን አነሳሽ እንጂ እኮ የተለየም ነገር እኮ እየሰማን አሁን ሰደቃ በመስጠት ማታ ቶብታለሁኝ፣ ነገ ቶብታለሁኝ፣ እድሜ ከፍ ሲል elementary ተማሪ high school ስገባ ቶብታለሁኝ፣ አሁን ወጣትነት ልጠቀምበት ካምፓስ ስገባ ቶብታለሁኝ፣ ቶብታለሁ ብለሽ አውቀሽ ማለት ነው። በቃ በተውበት ወንጀልሽ እንደምታሰርዥ አውቀሽ በሂሳብ በ calculation የሚሰራ ወንጀል ከባድ ነው የሚሆነው። አላሁ አለም እንግዲህ አላህ ምን ፍርዱን ምን እንደሚያደርግ አናቅም፣ ግን እንደው ስታዩ ከባድ ነው የሚሆነው። ይሄን ነገር በጣም ጥንቃቄ ልናደርግበት ይገባል። ሐጅም ቢሆን እንዳልሽው እንግዲህ ታስቦበት በፕላን የተሰራን ወንጀል ሳይሆን ከአቅም በላይ አቅቶን ነፍስ እያሸንፋን ተሳስተን የሰራነውን ወንጀል ያብስልናል የተባለው። ኢንሻአላህ እንግዲህ የምንሄድ ሰዎች ሐጅን ይሄን ታሳቢ አድርገን እንቅስቃሴያችንን በጣም በጥንቃቄ ብርሽን አውጥተሽ ለፍተሽ ቤተሰብሽን ትተሽ ስራሽን ትተሽ ስንት ድካም አይተሽ ሂደሽ አንዳንዴ እንደውም ከሱም አልፎ ወንጀል ሸምተው የሚመጡ ሰዎች ሊኖሩ ይችላሉ። አላህ ይጠብቀን። እንደገና ደግሞ ካለማወቅ ብዙ የሚሳሳቱ ሰዎች አሉ። እኔ ሰምቻለሁኝ። አሁን ለምሳሌ የአረፋ ቀን አረፋ ሜዳ ላይ ያልወጡ ትልልቅ ሰዎች ከኢትዮጵያ የሄዱ ለምን ስትያቸው እኔ እጠፋለሁኝ ከሆቴል ያልወጣም እዚሁ ነው የምቀመጠው። በቃ ሐጅ ማለት ሆቴል መቀመጥ፣ ሐጅ ማለት ከኢትዮጵያ ሳኡዲ መግባት እንደሆነ የሚያስቡ ብዙ ሰዎች አሉና ይሄ ያው የሀገራችንም ችግር ነው። ከመሄዱ እንኳን አልሐምዱሊላህ ጥሩ ልምድ እየመጣ ነው። በመጅሊስ በኩልም ስልጠና እየተሰጠን ያለውና በደንብ ተበረታቶ መቀጠል አለበት።
ሰው ልምድ ያለውም ሰው ተመድቦ መሄድ
አብሮ መሄድ ይሄ በጣም ይጠበቃል። ለፍተሽ ያን ሁሉ ብር ወጥቶ ደክሞ ከምንዳውም አልፎ ወንጀል ይዞ መመለስ ከባድ ነገር ነውና ኢንሻአላህ ከለፋን አይቀር ምንዳውን እንድናገኝ በደንብ መጠንቀቅ ይኖርብናል። ሌላ የሐጅን ትልቅነት ከሚገልጽልን ሐዲስ ረሱልን ሰለላሁ ዐለይሂ ወሰለም ሰሃቦቻቸው ጠየቋቸው። አዩል አመል አፍደል ብለው ጠየቋቸው። እንደው በላጩ ስራ የትኛው ነው ብለው ሲጠይቋቸው ምን አሉ? ቃል ረሱሉላህ ሰለላሁ ዐለይሂ ወሰለም ኢማኑ ቢላሂ ወረሱሊሂ፣ በአላህና በረሱል ሰለላሁ ዐለይሂ ወሰለም ማመን አሉ። ከልባችሁ ማመን ከሁሉም ነገር በላጩ ስራ እሱ ነው አሉ። ሱመ ማዛ፣ ከዛ አስቀጥሎ ምንድን ነው ሲሏቸው አልጂሃዱ ፊ ሰቢልላህ፣ በአላህ መንገድ ላይ መታገል፣ መውጣት፣ መልፋት፣ መታገል ነው አሉ። ቃል ሱመ ማዛ፣ ከዛ አስቀጥሎ በላጩ ስራ ምንድን ነው ብለው ሲጠይቋቸው ሐጀን መብሩር፣ በቃ እንደ ትክክል የሆነች ሐጅ በላጩ ስራ እሱ ነው አሉ። በትክክልም ይገባዋል። በቃ በላጭ ስራ ቅድም አይተናል አይደል? ሐጅል መብሩር ምንዳው ምን እንደሆነ አይተናል። ስለዚህ በላጭ ስራ ነው። ይህን በላጭ ስራ አሳምረን አስተካክለን መስራት ይጠበቅብናል ነው።
እንዲህ አልቆት እያለ በጣም ተደጋግሞ የሚኬድ ሐጅ አለ አይደልና እንደው እነዚህ በጣም ደጋግሞ የሚሄዱ ሰዎች መሻይኾቹን ቢጠይቁ ብዬ አስባለሁ። እዚህ ሀገር ባልሰማም ትላልቅ ሌላ ዓለም ላይ ያሉ መሻይኾች በደንብ ትኩረት የሰጡበትም እንትና ጊዜ አለ። ወይም አንድ topic አድርገው እንደ አንድ አጀንዳ እንደ አንድ ርዕስ አድርገው ያነሱበትም አጋጣሚ አለና ሐጅ መብሩር የሚለው ጋር ተያይዞ በደንብ ደጋግሞ ደግሞ በእድሜ አንዴ ነው አይደል ግዴታ መረሳት የሌለበት ሐጅ አንዴ ካረገ አንድ ሰውዬ በእድሜው ወርዶለታል አይደል ግዴታው። ከዛ በላይ አለ የለም። በቃ ይሄን ነው የሚያስይዘን። አይድገም አይደለም፣ አላህ ያስቻለው ያህል ይደግማል። ግን እንዴት ነው የሚታየው? ከችግር እኛ በቅርብ ያሉ ሰዎች የሚቸገሩ ይኖራሉና እንዴት ነው እንደው ዶክተር ራትብና ናብልሲ ሐፊዘሁላህ በጣም ደስ የሚል እንትን አላቸውና በዚህ ዙሪያ ሲያወሩ እንደው ዝም ብለሽ በዙሪያ ያለው ነገር ስታይ የሚከብድሽ ነገር አለ አይደል? እንደው ከነፍስያ ይሄ ነው እንደው ሸሪዓ ምን ይላል የሚለው ነገር እኮ ያስፈልገዋልና እንደዛ ብለን የተወሰኑ እህቶች የምናየው ነገር አለ አይደል? ስናይ ያለው ነገር እሳቸው ያስቀመጡት ነገር አላህ የእውነቱን ነይቶ አላህ የንያ ጉዳይ ነው። አሁን እኔ ሐጅ መሄድ በጣም እየፈለኩ እየጓጓሁ ያንተን ቤት መዘየር ግን ይሄንን ለከሌላ ሐጃው ልሰጠው ነው ቢል ሐጅ ያደረገውን ምንዳ ነው አላህ የሚሰጠው ይላሉ። እንደውም ሐጁ ላይ እኮ ክፍተት ያሉ የስራ ክፍተቶች፣ ጉድለቶች ሊኖሩ ይችላሉ። በንያው ምክንያት ግን መብሩር የሆነ ነገር ሊያገኝ ይችላል። እና አንዳንድ ቀን ሐቂቃ ትክት ይለኛል እንደ ግል ማለት አሁንም ሐጅ ሄደ ሐጅ ሄደ ሐጅ ሄደ ሐጅ ሄደ ከዛ በኋላ በጣም አቅረብ የሆኑ ሰዎች ለሱ የተቸገሩ ታያለሽ። አቅረብ የኖሩ የሆኑ ባይሆኑ ትንሽ ራቅ ያሉ ሰዎች የተቸገሩ፣ ይሄ እንዴት ነው የሚታየው? እንደው መሻይኾችም የሆነ ነገር ቢሉ
ያው ካለው ጠቀሜታ አንጻር ነው እንጂ ፈትዋ ለመስጠት ለምናምን ሳይሆን ጥቅሙን ብናወዳድረው፣ የግለሰብ ጥቅምና የማህበረሰብን ጥቅም ብናወዳድረው፣ ያው
ፈርድ ከማውረድ አኳያና ተጨማሪ ከማድረግ አኳያም ቢታይ።
በየ3 አመቱ የሚያደርግ ሰው ከነበረ ለምሳሌ በ6 አመት አድርጎት በዛ መሀል ያደርግ የነበረውን ሰደቃ ቢሰጠው ነይቶ።
አንዳንድ ሰው ምን ይላል ኪፉዬ፣ ይባላል እንጂ አይሰጥም። እንደዚህ አይነት ጨዋታ አለ እንዴ? አሁን እንደሱማ ከሆነ ማይሰጥ ከሆነ ይሂድ ነው የምትይው አይደል? ግን ለምን እንዲህ እናደርጋለን? እኛ እኮ የምንዋዋለው
የሆኑ ታላቅ ታቢዒ ናቸው ማን ናቸው አሉ አይደል እንዴ? እንደዚህ ሲጓዙ እኮ መንገድ ላይ አንዲት ሴት የሞተ ነገር ነው ምናምን አግኝታ ልትበላ ስትል ምን ሆና ነው
ጀዛኪላ ኸይር ኪፉያ።
ርቧት ምናምን ሲሉ በቃ የዘንድሮ ሀጃችን ቀርቷል፣ ሙሉ ወጫችን ይሰጣት ተብሎ ለእሷ ተሰጥቷት ነው ተመለሱ። ቂሳውን ካላዛባሁት ማለት ነው። አለ እንደዚህም አይነት ነገር አለ። ግን ያው ዋጅብ አይደለም። በቃ ማድረጉ አያስጠይቀውም። በየአመቱ ሀጅ ቢያደርግ በየአመቱ ዑምራ ማድረግ
እንግዲህ ያስጠይቀዋል ያስጠይቀዋል አያስጠይቀውም፣ እኔ አሁንም ተሐፉዝ ነው ያለኝ።
ፈትዋ ሳይሆን ግን እንዲሁ ዝም ብለሽ ስትመለከችው ቢያደርገው የተሻለ አይሆንም ወይ?
የሀገሪቷ ችግር ስናይ አሁንም ያስጠይቀዋል አያስጠይቀውም ተሐፉዝ የሚፈልገው ነገር ነው። ማለት ያስጠይቀዋል አልልም፣ አያስጠይቀውም ወይ ብትይኝ እንደኔ እኔ ዒልሙ ባይኖረኝም እንዱ ትንሽ ከቀራሹም ከሰማሹም ተጨባጩም ከኢስላም ደግሞ ታላቅነት ጋር ምን ያህል ለሰው መኖር የሚያስተምር ዲን ጋራ ስናየው እኔ አያስጠይቅም የሚል ነገር ራሱ ዝምታ እንመርጣለሁ፣ መጠበቅ እንመርጠው።
ያው ዑለማዎች ፈትዋ ሊሰጡበት ይገባል ይሄንን ነገር።
ግን የመጠየቅ ጉዳይ እንተወውና ቅድም ያልኩት ላይሰጥ ይችላል ይላሉ ሲል ይሄ የተቅዋ ጉዳይ፣ የእውነት አላህ የማስደሰት ጉዳይ፣ ሐጅን የማፍቀር የምናምን ጉዳይ ከሆነ ኩል ከነፍስያሽ ጋር ነው deal የምታረጊውና ይኸው በቃ አላህዬ ላንተ ብዬ ላደርግ ሙሉን አሁን በዘንድሮ ስንት መቶ ሺህ ነው የሚጨርሰው? 500,000 የሚሆን 400 300,000 ይሁን ስብስብ አድርጎ በቃ ይህንን ማንም ሳያውቅ አንተ ብቻ ነው የምታውቀው ሐጅ ላረግ እንደነበረ ትቼዋለሁ ብሎ ድብቅ አድርጎ እዳ ያለበት አለ፣ መታከሚያ ያጣ አለ፣ የተራበ አለ፣ ቤት የሚንከራተት አለ፣ የወር ኪራይ እንኳን ትንሽ ብዙ ነገር አለ። ብቻ ቢሰጥ ሱብሃነላህ ምን ያህል ትልቅ
አንዳንዴ እኮ ስታስቢ አሁን የተቸገረ ምናምን ስትይ ወላሂ እኔ አንዳንዴ አፍራለሁኝ ባለንበት ሀል ማለት ነው። ማለት የሆኑ ሰዎች ታመው 2 ሚሊዮን ብር 3 ሚሊዮን ብር መታከሚያ አጥተው ለሚሊዮን ለ1 ሚሊዮን ለ2 ሚሊዮን ለ3 ሚሊዮን በሚዲያ ተነግሮ ሰው እንዲሰበስብ ማድረግ ለእኔ ነውር ነው። በጣም ወላሂ በጣም አፍራለሁ ስሰማ።
እኮ አሁን ይሄ ሰውዬ አለ፣ ከዛ ጎን ለጎን ሐጅ ደግሞ አስሬ የሚደጋግም አለ።
ይሄ ሰውዬ ግን እንደዚህ የሚደጋግም አለ። ይሄ ሰው በቃ ንይት አድርጎ ለሆነ ሰው መታከሚያ ቢሰጥ በአመት አራት የአምስት የስድስት የዑምራ የሚያደርግ ሰው ሁለቱን ቀንሶ ሁለቱን ለሆነ ነገር ቢያውልለት ብዙ ማህበራዊ ችግሮችን መቅረፍ ይቻላል።
ሱብሃነላህ።
ያው እንደ ሀሳብ ነው። አሁንም እንደ ሀሳብ ነው።
አዝም አድርጎ።
እንደ ሀሳብ ነው። ሁሉም የየራሱ የሆነ ሀሳብ አለው። ያለውን ነገር ለማስቀየር ትንሽ አስቸጋሪ ነው። ግን ዘለቄታዊ ጥቅም የሚኖረው የትኛው ነው የሚለውን ታሳቢ አድርጎ እንግዲህ መፍትሄ ማድረግ ይፈልጋል። ኢንሻአላህ ሀጅ ፈድሎቹ ብዙ ናቸው። የዘረዘርናቸውም ያልዘረዘርናቸውም ብዙ ይኖራሉ። ከዛ በተጨማሪ ግን የምናያቸው ካሉ የተወሰኑ ነጥቦችን እናንሳና ፕሮግራማችን እናጠቃልል።
ያው እንደ ግልና እንደ ማህበረሰብ ጥቅም አለው አይደል? ሁሉም ዒባዳ ሐጅ ይሄ እንደተወለደ ህፃን ማድረግ፣ ወንጀል ማራገፉ፣ ጀነት መስጠቱ ምናምን እንዳለ ሆኖ በራስሽም በጣም ለአመት የሚሆን ደስታ ነው አይደል ይዘሽ የምትወጪው። የዛሬ አመት ብሎ ሐጁን ሲያስታውስ እኮ ሌላ ሴት እንትን ውስጥ ነው ሀሴት ውስጥ ይገባል። በጣም ደስ የሚል ነገር ነው የሚያስበው ሐጅ ያደረገ ሰው ገና ስታነሽለት። ግን እንደ ማህበረሰብ ደግሞ ሙስሊሙን ማህበረሰብ ከስሜት አውጥቶ ከዱንያ ከቁስ ነገር አውጥቶ ማንነቱን ከፍ የሚያደርግ ነው። ሐጅ ከስሜት አውጥቶ ማለት ከኩራት ስሜት፣ ከስስት ስሜት፣ ከማናለብኝ ስሜት፣ በቃ እኔ ታላቅ ነኝ ከሚል ስሜት ሁሉ አውጥቶ ደስ የሚል ስሜት የሚተካ ነው። ማለት ሐጅ ስታስቢው ገንዘብ ያወጣበታል፣ ጉልበት አለው። ከዛ እዛ ሲሄድ የፈለገ መሊክ ይምጣ ድሃም የሐጅ ነገር እኮ ብዙ አይደለም፣ ሀብታም አያሰኝም ሐጅ ችሎ መሄድ። እዛ እሱም መካከለኛ ኑሮ ያለው ሀብታሙ ምናምኑ አጀሙን አረቡን ሁሉም ልብሱ አንድ አይነት አስለብሶ፣ አንድ አይነት መሬት አስረግጦ፣ አንድ አይነት ስራ በአንድ ሰዓት አሰርቶ ከዛ ነፍስያውን እንዴት ከስሜት ከሸህዋው ካለ ይሄ ከግልብ ስሜቱ እንዴት እቅብ እንደሚያደርገውና የእኩልነት ስሜት፣ የመተናነስ ስሜት የሚያመጣ ነገር ነው።
አሁን ይሄን ስትይ ሙዝደሊፋ ላይ የሚተኛው አፈር ላይ ነው፣ መሬት ላይ ነው። መቼም አልጋ ይዞ የሚሄድ ያለ አይመስለኝም። ከሚሄደው አብዛኛው ያለችውን መስገጃ አሸዋ ላይ አንጥፎ ነው ተኝቶ የሚያድረው። ሁሉም ማለት ነው። ሁሉም ሰው ሀብታሙም ድሃውም በሰደቃ የሄደውም በራሱ በየአመቱ የሚደጋግመው። ከዚህ በላይ እኩልነትና አንድነትን የሚገልጽ ነገር የትም አታገኝም። ማለት በቃ ያችን ነጭ ፎጣ ተጠቅልሎ አፈር ላይ ለጥ ብሎ ታገኘዋለሽ።
ደግሞ እረፍት የሚያደርገው የሚተኛው ራሱ አልጋ ላይ ከሚተኛው በላይ ሊሆን ይችላል።
ወላሂ የእስልምና እንደው እነዚህ የታዘዙ ነገሮች በጣም ነው የሚያጅቡኝ። ሰላቱን ብትወስጂ፣ ጾሙን ብትወስጂ፣ ሙስሊሙን እንዴት አድርጎ አደብ እንደሚያስይዘው፣ እንዴት ገር አሁን ማን አለብኝ መሬት አይንካኝ ሲል የነበረው፣ ሲንቦጣር የነበረው ሰው ሁሉ ሄዶ ሙዝደሊፋ አፈር ላይ ሊተኛ ነው። የሚለብሰው የስንት ሺ ብር ሱፍ የነበረ፣ የስንት ሺ ብር ልብስ የነበረ ሰውዬ በፎጣ ተጠቅልሎ ከዳሃው እኩል በዛች በነጭ ፎጣ ተጠቅልሎ አብሮ ጠዋፍ ሊያደርግ ነው፣ አብሮ ሊሮጥ ነው። እና እነዚህ ሁሉ እስልምና ላይ የምታገኙ፣ ሀጅ ላይ የምታገኙ ሙስሊሙን አንድ ማድረግ፣ እኩል መሆኑን የሚገልጽልን፣ በቃ የሰው ልጅ የሚለያየው በተቅዋው ነው እንጂ ይሄ በቁሳቁስ እንዳልሆነ የሚያሳየን።
ሀጅ እንደ አንድ ትልቅ እድል ብንጠቀመው የሙስሊሙን አንድነት ማጽደቂያና መተሳሰሪያ ትልቅ መድረክ ነው።
አዎ፣ ልምድ መለዋወጫ አላህ ያድርገው ኢንሻአላህ።
የምንጠቀምበት አላህ ያድርገው።
እኔ ሌላው እኔ ሳየው የሀጅን process ሳየው ትዝ የሚለኝ ቂያማ ነው። ማለት ያ ሁሉ ሰው አሁን በአካልም ሄደሽ አይተሽው ከሆነ በቴሌቪዥንም ስትመለከችው አይተሽ አትጨርሹም እኮ የሰውን ቁጥር፣ ያለውን የሰው ቁጥር ማለት እንግዲህ በጣም ከበዛ 3 ሚሊዮን 4 ሚሊዮን ሰው እዛ ቦታ ላይ የሚሰበሰበው፣ እንደው ይሁን 5 ሚሊዮን እናድርሰው። በአይንሽ አይተሽው አትጨርሽም። የሰው አይነት፣ የከለሩ፣ የአቋሙ፣ የባህሪው፣ የምኑ መለወጥ፣ ያ ሁሉ ሰው እዛ ቦታ ላይ ተሰብስቦ ታገኘዋለሽ። ቂያማ እንዴት ነው የሚሆነው? ማለት ከአባታችን አደም ጀምሮ እስከ ቂያማ ቀን ድረስ ያለ ሰው በሙሉ አንድ ሜዳ ላይ ነው የሚሰበሰበው። እንዴት ነው የሚጨንቀው የዛኔ? እዚህ 3 ሚሊዮንና 4 ሚሊዮን መሀል መቆም የጨነቀሽ እዛ ሁሉ ኸልቅ መሀል መቆም እንዴት ነው የሚጨንቀው? ቂያማን የምናስታውስበት ነገር ነው።
በተቃራኒ ሆነ እንጂ ይሄ የደስታና ሰላም ስፍን ያለበት ከዚህ ሁሉ ህዝብ ጋር።
አዎ አዎ፣ ያው ለማስታወስ ያህል ነው እንጂ እዚህማ ያለው ደስታው አልሐምዱሊላህ ጥሩ ነገርም ነው ይዘሽ የምትመለሽው። ቂያማም እንዳልሆነ ታስታውሻለሽ። አጅሩን ምንዳውን ስታስቢበት ውስጥሽ የሚሰማሽ ስሜት አለ፣ ደስታ አለ። እንግዲህ ኢንሻአላህ ይሄን ይመስላል። ያለን ሰዓት ስለሚገድበን ከዚህ በላይ መሄድ የምንችል አይመስለኝም። ያው የዙል ሂጃ ወቅት ላይ ስለ ሀጅም የተለያዩ ፕሮግራሞች ይሰራሉ ብዬ ተስፋ አደርጋለሁ ሚንበር ቲቪ ላይ። እኛ ግን ይህን ያህል ካነሳነው ይበቃናል። ተመልካቾቻችን፣ እንግዲህ እስላምን መኖር በሚለው ርዕስ ስር ኢማንን ካየን በኋላ ወደ ዒባዳዎች መተን ነበረ። ዒባዳዎችን ከሞላ ጎደል እንግዲህ ዋና ዋና የሚባሉትን ዒባዳዎች ዘርዘር አድርገን ለማየት ሞክረናል። የዒባዳ ምንነትና ዒባዳዎቹ ምን ምንድን ናቸው የሚሉትን ጥቅል በሆነ መልኩ ለማየት ሞክረናል። ኢንሻአላህ እንግዲህ ያው በሰማነው በተማርነው የምንጠቀም ያድርገን አላህ። ዋናው እሱ ነው። የሰማናትን ነገር በደንብ መጠቀም መቻል ነው። እንግዲህ በዚህ መልኩ ባየነው መልኩ ኢባዳዎቻችንን አሳምረን ከሰራን አላህ ዘንድ መቅቡል ይሆናል ብለን ተስፋ እናደርጋለን። ኢንሻአላህ ከኢባዳ ጋር በተያያዘ ያለን ርዕስ እዚህ ላይ አብቅቷል። በሚቀጥለው በሌላ በአዲስ ርዕስ የምንገናኝ ይሆናል ኢንሻአላህ። እስከዛው ድረስ መልካም ቆይታ ይሆናችሁ። ስለነበረን ቆይታ እናመሰግናለን። ሰላሙ አለይኩም ወረህመቱላሂ ወበረካቱ።